ሰላም ጤና ይስጥልኝ ሀገሬ ልጆች። የጸጉሬን part በኋላ እናወራዋለን። ያው አንዳንድ ነገሮች ውስጥ ውስጡን ተቀብቼ አንድ 30 ደቂቃ እየጠበቅኩ ነው ገላዬን ጸጉሬ ሊታጠብ ማለት ነው። ያው ውስጡን ስለሆነ ችግር የለም፣ ሶፋው ላይ አይሄድም። ትናንትና አንድ ቪዲዮ ሰርቼ ከዛን ጨለማ ስለነበረ ወደ ስራ እየሄድኩኝ ስለነበረ ያው ቲክቶክ ከ18 ዓመት በላይ ነው በታች የሆኑ ልጆች የማያዩት ቪዲዮ ሰርተሻል ብሎ ban አደረገብኝ ማለት ነው። ብዙ ማስጠንቀቂያም ስለተሰጠኝ እኔም ቶሎ ብዬ አጠፋሁት ይቅርታ ጠይቄ ማለት ነው። So ምን ነበረ ትላንትና እየተናገርኩ የነበረው? ለምሳሌ ጀርመን ሀገር ላይ የሚደርሱብን በአንዳንድ ደንቆሮች፣ specially እንደኛው የውጭ ዜጋ የሆኑ በጎረቤት ጀርመን ሀገሮች በብዛት ማለት ነው፣ ከዋናው ከ original ኦቹ ይልቅ በእነሱ ጥቃት ይደርስብናል። መንገድ ላይ፣ ባስ ላይ፣ ሱፐር ማርኬት ላይ እነሱን እዛው እንጋፈጣለን። ግን አንድ እህታችን ስራ ቦታ በደረሰባት ፖስታ ነበረ። ያው ከእሷ ላይ duet እንዳላረግ በጣም ሰሞኑን እንትን እየበዛብኝ ነው እና ban እየተደረገብኝ ስለሆነ የእሷን ላይ ቀንጭቤ duet አርጌ አውርጄ እንደገና ብሰቅለው ደግሞ የእሷን link ሰው እንዳያገኝ ይመስላችኋል ሰዎች። በዚህ አጋጣሚ የባለ ጉዳዩን ሰው link ሌላ ሰው እንዳያገኘው አይደለም፣ duet ሰርተን እንደገና አውርደን እንደገና የምንፖስተው ban እንዳይደረግብን ወይ ደግሞ strike እንዳይሆንብን፣ ቪዲዮ እንዳይበላሽብን እንትን ከማለት እንጂ ያኛው ሰውዬ ሰዎች link ኡን አግኝተው ማን እንደሆነ አይተው follow እንዳያረጉት፣ እዛ ጋም ሄደው ደግሞ view እንዳይበዛ አይደለም። እንደዛ እንዳይመስላችሁ። So አሁንም ቀንጨብ አድርጌ አውርጄ እንደገና ሰቅዬ ባረግ ጥሩ ላይመጣ ይችላል ብዬ ዝም ብዬ follower ኤም ስለሆነች እኔም follow ስላደረግኳት ታውቃለች። እዚህም ጀርመን ሀገር ያላችሁ ያው ታውቃላችሁ ብዬ አስባለሁ። እህቴ እኔ ቆንጆ፣ ስራ ቦታ ላይ እውነቱን ለመናገር እኔ ይሄ የኔ የግል አመለካከቴ ነው፣ የግል አመለካከቴ ነው። ስራ ቦታ ላይ ግጭት አለ፣ ትጣላላችሁ። በነገረች ልክ እኔም ጓ ብዬ ልናገራት እችላለሁ። ግን ስራ ቦታ ላይ ዝንጀሮ አሳማ እየተባባሉ እየተሰዳደቡ መድሎና መገለል እየተደረገብን ስራውም Spaß አያደርገንም ማለት ብዙም የምንፈልገው አይሆንም። እኔ የስራ ባልደረባ ነው የምላችሁ። እኔ እስካሁን ደርሶብኝ አያውቅም። በ customer ደርሶብኝ ያውቃል። ባስ ላይ ምናምን ደርሶብኝ ያውቃል። እዛው ነው ልኳን የምናገራት ማለት ነው። ግን የስራ ባልደረባ የሆነ ነገር ተናግረን ተነጋግረን ልትሰድበኝ ትችላለች። ለምሳሌ ደንቆሮ ደንቆሮ፣ ሰነፍ ሰነፍ ምናምን የሆነ dumm ምናምን blöde Kuh ምናምን ልትባባሉ ትችላላችሁ፣ ትሰዳደባላችሁ። ሼ ምናምን ሁላ ብላችሁ ማለት ነው። በዛ ደረጃ አልደረስኩም፣ ግን አሉ ይሰዳደባሉ። እኔ በጣም እድል አልሰጥም። ሰዎች እኔን ድፍር ብለው እንዲናገሩኝ ብዙ ጊዜ እድል አልሰጥም። መስመር አለኝ። ሰዎችንም አከብራለሁ። ሰዎችም እንዲያከብሩኝ በተቻለ መጠን መስመር አለኝ። ግን ስራ ቦታ ላይ ብዙ ይባላል። ከዛ አልፎ ግን በጀርመን ሀገር የተከለከለ ቃል word፣ ባለቤቴ አጠገቤ ስላለ ነው በጀርመንኛ ማልነግራችሁ። ደግሞም ትላንትና ban ያረገብኝም በጀርመንኛና በእንግሊዘኛ ተናግሬ ነው። የተከለከለ ቃል ማለት ነው። ለምሳሌ ዝንጀሮ ብላ ብትሰድበኝ አንቺ አሳማ ብዬ አይደለም ከእሷ ጋር የምጣለው፣ አለቃዬ ጋር እከሳታለሁ። አለቃዬ የስራ ማባረሪያ የመጀመሪያ ማስጠንቀቂያ ካልሰጠችኝ ወደ ዋና የበላይ አካል እሄዳለሁ። ወደ ሰራተኛና አሰሪ ማህበራዊ ጉዳይ ደውዬ እንዲመጡልኝና አለቃዬ እዛ ጋር ቁጭ ብላ እኔ እዚህ ጋር ቁጭ ብዬ መካከላቸው ቁጭ ብዬ ዝንጀሮ ብላ ሰድባኛለኝ ወይ ደግሞ ያኛውን ቃልም ሌላም ቃል አለ፣ ቲክቶክ እንትን ስለሚልብኝ ነው ብዬ ከዛሬ ቀን ጀምሮ ቀና ብላ እንዳታየኝ አደርጋለሁ እንጂ ዝንጀሮ ስትለኝ አሳማ እያልኳት፣ ዝንጀሮ ስትለኝ አሳማ እያልኳት ከእሷ ጋር እየተጯጯህኩኝ ጮኩ እያልኩኝ የምሰራበት አንደኛ እኔ Spaß ምንም እንትን fun አያረገኝም፣ ስራዬም ያስጠላኛል። ከስራ ባልደረባ ጋር communication ያስፈልጋል። Kommunikation ይሉታል ጀርመኖች። Communication ያስፈልጋል። የውሸት ሳቅ ያስፈልጋል። በነገራችን ላይ ሀሜት international ነው። የትም ቦታ ብትሄድ ሀሜት አለ።
ሀሜት አለ። እከሌ ብድግ ብሎ ሲሄድ ሌላዋን ይቦጭቃሉ። ሌላዋ ብድግ ብለው ሲሄዱ ሌላዋን ይቦጭቃሉ። ሌላዋ ብድግ ብላ ስትሄድ ሌላዋን ይቦጭቃሉ። እኔ ግን የሚባል አለ አላቅም ነበር፣ የሚባል አለ አላቅም ነበር ነው የምለው። ገብቷቸዋል። ለምሳሌ እኛ ኢትዮጵያኖች ቡና አፍልተን እስከ ሶስተኛ እንደምናማው እነሱ ሲጋራ እያጨሱ መቦጨቅ ነው ስራቸው። አዲስ ሰራተኛ ከመጣ ይቦጨቃል፣ ይዘለዘላል። እኔ ግን አልወደውም። ወደድሽው? አልወደውም። ወደድሽው? እኔ ግን አልጠላሁትም አልወደድኩትም ነው የምላቸው። ወድጄዋለሁ ብዬም ከእነሱ ጋር መገንጠል አልፈልግም። አልወደውምም ብዬ እነሱን መምሰል አልፈልግም። መሀል ላይ ነኝ ማለት አልወደድኩትም አልጠላሁትም normal ነኝ ነው የምለው። ሞኝ ናችሁ እንዴ? ነገ ጠዋት እኮ ከኔ በላይ የእነሱ best ሊሆን ይችላል ይሄ ሰው፣ የእሱም ቀን አለ። ስለዚህ ራስን ማስከበር እንጂ ከስራ ባልደረባ ጋር መጫወጫ ደግሞ ስራ ቦታ ላይ Mobbing ወይም ደግሞ ገለልተኛ ያገሏችኋል። ድርቅ የምትሉ ከሆነ ያገሏችኋል። የውሸት መሳሳቅ፣ የውሸት በቃ ሞቅ ያለ ሰላምታ መሰጣጣት፣ ስትሄዱም ቻው ቻው ብላችሁ እቅፍ እቅፍ አድርጋችሁ ቻው እሺ እስከ ነገ ምናምን ማለት መልመድ አለባችሁ እንጂ ስራ ቦታ ላይ ልክ ልኳን እየተነጋገርሽ ጭራሽ የአመት በዓል እህቴ የአመት በዓል ግብዣ ሲጀመር እኔ አሁን መስሪያ ቤቴ ነው የሚከፍለው። ራሴ ከከፈልኩ እኔ አልሄድም። አሁን ለምሳሌ የወላጆች አለ፣ እኛ አካባቢ ትንሽ ያ ደህና ነዋሪ ስለሆኑ ይደዋወሉና ከሌ ከሌ ማል በወላጆች የ WhatsApp group ነገ ሳምንት ቅዳሜ ወይም እሁድ እራት መብላት የሚፈልግ ካለ ምናምን ይሉና በተለይ ሴት እናቶች ማለት ነው፣ የምትመጡ አንድ ቁጥርን ተጫኑ፣ የማትመጡ ሁለት ቁጥርን ምናምን ይባባልና ወይም yes no በሉ ይባላል አይደለም። ብዙም ከወላጆች ጋር እኔ ያን ያህል ቅርበትም ስለሌለኝ የልጄ የ best ጓደኞች ወላጆች የሚመጡ ከሆነ እነሱን በደንብ ስለማውቃቸው እሺ እላለሁ። እነሱ አልመጣም አልመጣም ካሉ አልሄድም። ከማላቃቸው ከማልግባባቸው ሰው ጋር ለምን ብሬን ከፍዬ እራት እበላለሁ? ለምን ብሬን ከፍዬ? ገብቷችኋል? ስለዚህ መስሪያ ቤቴ የሚከፍል ከሆነ of course ተከፍሏል። በልቼ ጠጥቼ እስኪያስገሳኝ ሆዴ ቁዝር አድርጌ በልቼ ጠጥቼ ከጓደኞቼ ጋር አስካክቼ ሰልፊ ተነስቼ ነው የምመጣው። ራሴ የምከፍል ከሆነ፣ በዛ ላይ ከስራ ባልደረቦቼ ጋር ማልግባባ ከሆነ እኔ አንቺን ብሆን ኖሮ አልሄድም። ሌላው ምንድን ነው? ከስራ ባልደረባ ጋር ወደዳችሁም ጠላችሁም እንደምንም ብለን ለመግባባት መሞከር ነው። ካልሆነ ያንን ስራ አቋርጦ በጊዜ ሌላ ስራ ፈልጎ ያንን ስራ ማቋረጥ ይሻላል ብዬ አስባለሁ እንጂ ከስራ ባልደረባ ጋር አንቺ አሳማ፣ አንቺ ዝንጀሮ ስትልሽ አንቺ አሳማ፣ ከዛ ትጯጯኺያለሽ። ከዛም በብዛት ነጭ ነው የሚሆኑት። እኔ ብቻ ነኝ ጥቁር የምሆነው። አስባችሁታል? ለእኔ የሚያግዝ የለም። እርስ በራሳቸው እየሳቁብኝ ደግሞ ፈረንጆች ልንገራችሁ፣ እናንተን ሲያገሏችሁ በሚያስቀውም በማያስቀውም ጣሪያ እስኪበጠስ ይስቃሉ። ይሄ እነሱ system ኣቸው ነው፣ እወቁ። እናንተን ለማናደድ እናንተን ለማበሳጨት ምንም እኮ አያስቅም ያወሩት ነገር ብለው ይስቃሉ። እና ብልጥ መሆን አለባችሁ እህቴ። እንደዛ ሁሌ የሚያበሳጩሽ ከሆነ ለአእምሮሽም ጥሩ ስላልሆነ በአስቸኳይ ያንን መስሪያ ቤት ልቀቂ። አለበለዛ አለቃሽን ችግራቸው ምንድን ነው ብለሽ ንገሪያት። አለቃሽ መፍትሄ ካልሰጠችሽ፣ ጥፋቱን አንቺ ላይ ከደመደመችብሽ ወደ ከፍተኛ እንትን ጽሁፍ ላይ ያስቀምጥላችኋለሁ። ሄዳችሁ አቤቱታ ማቅረብ አለባችሁ። እሺ፣ ይሄን ነው የምላችሁ። በተረፈ ግን አሳማ ዝንጀሮ እየተባባሉ እየተበሻሸቁ ስራ ቦታ ላይ ልክ ልካቸውን ነገርኳቸው። ልክ ልኬ ሲነግሩኝ ልክ ልካቸውን ልክ ልክ እየተነጋገሩ ስራ የለም። 8 ሰዓት ወይ 6 ሰዓት ወይ 4 ሰዓት የምቆይበት 4 ሰዓት ሙሉ እየተበሳጩ መኖር ጥሩ አይደለም፣ ለጤናም ማለት ነው፣ ለአእምሮም ጥሩ አይደለም። ያንን መንፈስ ቤታችሁ ይዛችሁት ነው የፈለገ እስኪወጣልሽ ብትናገሪ ያ መንፈስ ተከትሎሽ ይሄዳል። ለምን ይዋሻል? ማታም እንቅልፍ ላይወስድሽ ይችላል። So እኔ ከምንም ከመቼውም በላይ ስራ ቦታ ላይ በጣም ሰላም ነው የምፈጥረው። እንደነገርኳችሁ የሆነ ነገር ከጮኸችብኝ ጮህባታለሁ። በቃ ስራ ቦታ ላይ ትጋጫለሽ፣ ግድ ነው ያገጫጭሽ። ግን በዚህ ደረጃ ገለልተኛ አድርገውኝ እርስ በራሳቸው እነሱ ጓደኛ ሆኑ እኔ ብቸኛ ገለልተኛ ሆኜ ከሆነ ይሄ ከዘረኝነትም በላይ የራሴም ደግሞ ከሰው ጋር ያለመግባባት ችግር አለ ማለት ነው። ይሄ የግል ሀሳቤ ነው። My opinion, meine eigene Meinung, ja። ስለዚህ ሌሎቻችሁ ጻፉ። ካልሆነ ግን ሌሎች እህቶቻችን ፈርተው እቤታቸው ቁጭ ሊሉ ይችላሉ። ስራ መስራት ግድ ነው። ስትወጡ ደግሞ ብልጠትም ብልሃትም ወሳኝ ነው ብዬ አምናለሁ። ከስራ ባልደረባ ጋራ በዚህ ደረጃ የተባባልሽውን እኔ አላምንበትም። አሳማነሽ ዝንጀሮ ነሽ የሚባል ነገር የለም። መብትን በህግ ማስከበር ነው።
ካልሆነ መስሪያ ቤቱን መቀየር ነው። ለአእምሮም ጥሩ ስላልሆነ።